ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የቅማንት ታጋይን ለማፈን በሚል የተሰማሩ የመንግስት የጸጥታ ኃይሎች እርስ በርሳቸው መገዳደላቸውን፣ በ12ኛ ክፍል ተፈታኝ ተማሪዎች ላይ የትራፊክ አደጋ መድረሱን፣ የሻዕቢያና የብልጽግና ጦር በአዲያቦ ግንባር ሰብሮ ለመግባት የሰው ማዕበል እየተጠቀመ ነው መባሉን፣ የብልጽግና መንግስት ለሰላም ማስከበር በሱዳን አሰማርቷቸው የነበሩ ተሽከርካሪዎችን ዛሬ በመተማ በኩል ማስገባቱንና ለመጪው ቅዳሜ ይካሄዳል ተብሎ የነበረው የሰላም ውይይት መጓተቱን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የቅማንት ታጋይን ለማፈን በሚል የተሰማሩ የመንግስት የጸጥታ ኃይሎች እርስ በርሳቸው መገዳደላቸው ተነገረ። ትናንት መስከረም 26 ቀን 2015 ዓ.ም በጭልጋ ወረዳ ኦክቢን ቀበሌ ጓንግ ወንዝ አካባቢ በአንድ ጠቋሚና የቅማንት ታጋዮችን ለማፈን በተሰማሩ የመንግስት ታጣቂዎች መካከል በመረጃ ክፍተት በተደረገ የተኩስ ልውውጥ የሁለት ሰዎች ሕይወት መጥፋቱንና ቁጥራቸው በውል ያልታወቁ ሌሎች ሰዎች መቁሰላቸው ታውቋል። የአካባቢው የመረጃ ምንጮቻችን አቶ አየነው ሞገስ የተባለ የዘራጌ ቀበሌ ነዋሪ ለጭልጋ ወረዳ ጸጥታ ስልክ ደውሎ በጓንግ አካባቢ ሽፍቶች አሉ ብሎ በመጠቆሙ የወረዳውን ሚሊሻ ጽሕፈት ቤት ስምሪት ኃላፊን ጨምሮ ሌሎች የጸጥታ አባላት ወደ ቦታው ካቀኑ በኋላ ጠቋሚው ከርቀት ሲመለከታቸው ሽፍቶች ስለመሰሉት አስቀድሞ ተኩስ በመክፈቱ የስምሪት ኃላፊውን ገድሎ ሌሎች ሁለት የመንግስት ታጣቂዎችን ማቁሰሉን ገልጸዋል። ተኩሱ ከተጀመረ በኋላ መደማመጥ ስላልቻሉ አቶ እንየው ሞገስ የተባለው ገበሬም ብቻውን ለረጅም ሰዓታት ሲዋጋ ከዋለ በኋላ በመጨረሻ ተገድሏል ሲሉ የአካባቢው ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። በሌላ በኩል አቶ እንየው ሞገስ የተባለው አርሶ አደር መኳንንት እንየው የተባለ ልጁ የመንግስት ሚሊሻ ሆኖ እያገለገለ በነበረበት ወቅት ባለፈው ነሐሴ ወር 2014 ዓ.ም ዘራጌ ቀበሌ በምትገኘው የገጠር ከተማ በቀበሌው ሕዝብና በመንግስት ታጣቂዎች መካከል በተደረገ የተኩስ ልውውጥ ስለተገደለበት ልጄን ከህዝብ ጋር አጋጭቶ ያስገደለው መንግስት ነው በሚል ለመበቀል አስቦ ነው የሚል ግምታቸውን ያቀረቡ አስተያየት ሰጪዎች አልጠፉም። እነዚህ አስተያየት ሰጪዎች ግለሰቡ ለጭልጋ ወረዳ የጸጥታ ተቋም ሪፖርት አድርጓል ተብሎ የመንግስት ታጣቂዎች ቦታው ላይ ከደረሱ በኋላ በአካባቢው ማንም የታጠቀ ኃይል እንዳልነበርና በመረጃ ክፍተት ይሁን በሌላ ተኩስ የከፈተባቸው ራሱ ብቻ ነው ሲሉ ይከራከራሉ። የጭልጋ ወረዳ ከቀናት በፊት የተገደሉትን የሚሊሻ ጽሕፈት ቤት ኃላፊና የከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ እንዲሁም ትናንት መስከረም 26 ቀን 2015 ዓ.ም የተገደለውን የወረዳው ሚሊሻ ጽሕፈት ቤት ስምሪት ኃላፊን ጨምሮ በርካታ የጸጥታ አባላት የግድያ ሁኔታቸው ግልጽ ባልሆነ ምክንያት ሕይወታቸው እያለፈ ይገኛል። በ12ኛ ክፍል ተፈታኝ ተማሪዎች ላይ የትራፊክ አደጋ መድረሱ ተሰማ። የትራፊክ አደጋው የተከሰተው ትናንት መስከረም 26 ቀን 2015 ዓ.ም በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ አምቦ መስክ ተብሎ በሚጠራው አካባቢ እንደሆነ ከተለያዩ ምንጮች ያገኘነው መረጃ ያመላክታል። መነሻውን ከባህር ዳር አድርጎ ወደ ደብረ ማርቆስ ሲጓዝ በነበረ የሕዝብ መመላለሻ ተሽከርካሪና ከምዕራብ ጎጃም ዞን ሰከላ ወረዳ የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ በነበረ ተሽከርካሪ መካከል በተፈጠረ ግጭት በተሳፋሪዎች ላይ ከቀላል እስከ ከባድ የአካል ጉዳት መድረሱ ታውቋል። ስለተከሰተው የትራፊክ አደጋ የትምህርት ሚኒስቴርም ይሁን የአማራ ክልል መንግስት ይህን ዜና እስካጠናቀርንበት ሰዓት ያሉት ነገር አለመኖሩ የታወቀ ሲሆን በአደጋው የሰው ሕይወት ስለመጥፋቱ በግልጽ የታወቀ ነገር የለም። በሌላ በኩል የ2014 ዓ.ም የ12ኛ ክፍል ተማሪዎች በአቅራቢያቸው በሚገኙ ዩኒቨርሲቲዎች ገብተው እንዲፈተኑ መወሰኑን ተከትሎ ከፍተኛ ሕዝባዊ ቅሬታ እየተስተጋባ ይገኛል። ይህ ውሳኔ በአቅራቢያቸው ዩኒቨርሲቲ የሌላቸውን የሀገሪቱን አካባቢዎች ግምት ውስጥ ያላስገባ ነው ተብሏል። በተለይም በመላው ሀገሪቱ አሁን ካለው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውስ አንጻር ሲታይ በተማሪ ወላጆች ላይ ከፍተኛ ጭንቀትና ፍርሃት ፈጥሯል። በሌላ በኩል ድርጊቱ የብልጽግና መንግስት ይነስም ይብዛም ከመላው የኢትዮጵያ ብሔሮች ጋር በገባበት ጦርነት እያለቀ ያለውን ሰራዊቱን ለመተካት አፈሳ መጀመሩን ተከትሎ ተማሪዎች ከተፈተኑ በኋላ ወደ ጦር ግንባር ይወሰዳሉ በሚል ከፍተኛ ሀገራዊ ስጋት ተፈጥሯል።
ጉዳዩን አስመልክቶ አስተያየታቸውን የሚሰነዝሩ አንዳንድ የፖለቲካ ተንታኞች የትምህርት ሚኒስትሩ ዶክተር ብርሃኑ ነጋ ስልጣን ከአብይ አህመድ ተቀብሎ ወደ ስራ ከገባ በኋላ በኢትዮጵያ የትምህርት ስርዓት ላይ ከፍተኛ ውድቀት እያደረሰ መሆኑን ገልጸው፣ በተለይም የ2014 ዓ.ም የ12ኛ ክፍል ፈተና ከዚህ በፊት ባልተለመደ መልኩ በዩኒቨርሲቲዎች እንዲሰጥ መወሰኑ ካለው የሀገሪቱ ነባራዊ ሁኔታ አንጻር ሲመዘን ሴራ ሊኖረው እንደሚችል ጥርጣሬ አለን ሲሉ ገልጸዋል። በጠቅላላው የፈተና አሰጣጡ ወደ መቀመቅ እየወረደ ያለውን የሀገሪቱን ኢኮኖሚ ይበልጥ ከማዳከሙም በላይ ለተፈታኝ ተማሪዎችና ለፈታኝ መምህራን ሕይወት ከፍተኛ ስጋት መሆኑን የሚገልጹት የፖለቲካ ተንታኞች፣ ገና ከጅምሩ ፈተና ለመፈተን ወደ ተለያዩ ዩኒቨርሲቲዎች በሚጓዙ ተማሪዎች ላይ የትራፊክ አደጋና የትራንስፖርት እጥረት ችግር እየተከሰተ መሆኑን ገልጸዋል። የሻዕቢያና ብልጽግና ጦር በአዲያቦ ግንባር ሰብሮ ለመግባት የሰው ማዕበል እየተጠቀመ ነው ተባለ። ትግራይን በማድቀቅ የሻዕቢያንና የብልጽግናን ስልጣን ማጽናት እንደሚችል አልሞ ለሁለተኛ ጊዜ ላለፉት 44 ቀናት በተለያዩ ግንባሮች የሞት ሽረት ውጊያዎችን እያደረገ ያለው የኢሳያስና የአብይ ጦር በሰሜን ምዕራብ ትግራይ በኩል ከፍተኛ ትኩረት አድርጎ እየተዋጋ ይገኛል ሲሉ የትግራይ ምንጮች እየገለጹ ይገኛሉ። የሚከፈለውን ሁሉ ከፍለን ይህን ውጊያ ካላሸነፍን መጥፋታችን ነው ብለው የሚያስቡት ሁለቱ አምባገነን መሪዎች በአዲያቦ ግንባር ስልጠና ያልወሰዱ ሲቪል ዜጎችን ሁሉ ወደ ውጊያ እንደሚማግዷቸው ታውቋል። የሻዕቢያ ጦር ጄኔራሎች ይህንን ግንባር ለማሸነፍ ካላቸው ምኞት የተነሳ ከትግራይ ሰራዊት በሚያጋጥማቸው ጠንካራ መከላከልና መልሶ ማጥቃት የሚደርስባቸውን ምት ለማካካስ በንጹሐን ዜጎች ላይ የድሮንና የአውሮፕላን ድብደባ እየፈጸሙ ንጹሐንን እየቀጠፉ መሆናቸው አይዘነጋም። በተያያዘ ዜና በሌሎች ግንባሮች ጦርነቱን አጠናክሮ ለመቀጠል ከኤርትራ በኩል ወደ ጾረና፣ ራማና ዘላንበሳ ቁጥሩ ከፍተኛ የሆነ ጦር እያስጠጉ መሆናቸው ታውቋል። የብልጽግና መንግስት ለሰላም ማስከበር በሱዳን አሰማርቷቸው የነበሩ ተሽከርካሪዎችን ዛሬ በመተማ በኩል ማስገባቱ ተሰማ። ዛሬ መስከረም 27 ቀን 2015 ዓ.ም በመተማ በኩል ከዳርፉር ሳይመጡ እንዳልቀሩ የተጠረጠሩ UN የሚል ምልክት የተጻፈባቸው 28 BTRዎች፣ 10 መድፎችንና ሌሎች ወታደራዊ አቅርቦቶችን የጫኑ ቁጥራቸው በርካታ የሆኑ ተሽከርካሪዎች ዛሬ ምሽት ወደ ጎንደር አዘዞ መግባታቸውን ምንጮች ገልጸዋል። ከድንበር አለመግባባት ጋር በተያያዘ የሱዳን መንግስት የኢትዮጵያ ጦር ከዳርፉር እንዲወጣለት የተባበሩት መንግስታት የጸጥታው ምክር ቤትን መጠየቁ ይታወቃል። ኢትዮጵያ በዳርፉር አሰማርታው ከነበረው በርካታ የሰላም አስከባሪ ጦር 120 የሚሆኑ የትግራይ ተወላጆች በሱዳን ጥገኝነት መጠየቃቸው ይታወሳል። ለመጪው ቅዳሜ ይካሄዳል ተብሎ የነበረው የሰላም ውይይት መጓተቱ ታወቀ። ሮይተርስ ከኬንያ እንደዘገበው በያዝነው ሳምንት ይካሄዳል ተብሎ ታስቦ የነበረው የኢትዮጵያ የሰላም ውይይት በሎጂስቲክስ አቅርቦት አለመሟላት ምክንያት መጓተቱ ታውቋል። ሁለት የዲፕሎማት ምንጮችን መሰረት አድርጌ ነው ደቡብ አፍሪካ ላይ በትግራይ ጦርነት ዙሪያ ሊካሄድ የታቀደው የሰላም ውይይት መራዘሙን ያወቅኩት ያለው ሮይተርስ ዝርዝር መረጃ ከመስጠት ተቆጥቧል። ከዚህ ጋር በተያያዘ የአፍሪካ ህብረት ለትግራይ መንግስት ለጻፈው ደብዳቤ ከ2 ቀናት በፊት የትግራይ ክልል መንግስት የሎጂስቲክስ እና ሌሎች ተያያዥ ጉዳዮችን አስመልክቶ ማብራሪያ እንዲሰጠው በደብዳቤ መጠየቁ ይታወሳል። የአፍሪካ ህብረት የሰላም ውይይቱን ለይስሙላ ወይንም አድርጌዋለሁ ለማለት እንጂ መሰረታዊ ለውጥ ለማምጣት በቁርጠኝነት የሚያካሂደው አይደለም የሚል ትችት መኖሩም ታውቋል። የሎጂስቲክስ እና ተያያዥ ጉዳዮችን እልባት ሳይሰጥ የስብሰባ ቀን ቆርጦ ጥሪ ያቀረበው የአፍሪካ ህብረት መቼም ይህንን ጥሪ ህወሓት አይቀበለውምና ጠርተነው አልመጣም አለ ብለን እናሳጣዋለን በሚል ስሌት የጻፈው ደብዳቤ የህወሓትን ቁርጠኝነት ሲያገኝ ሎጂስቲክስ አላዘጋጀውም እስከማዘጋጅ ጠብቁ ማለት የህብረቱን የስም ድርጅትነት የሚያሳይ ነው የሚሉ ወገኖች ድርጅቱ በሙስናና በማህበራዊ ትስስር እንጂ በመርህ አይመራም ብለዋል። አገራቸውን ጥለው የአብይ አህመድ መንግስት በሰጣቸው መኖሪያ ቤት በአዲስ አበባ ከተማ ውስጥ የሚኖሩት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ድርድሩን ለግል ጥቅማቸው ማሳደጃ በማድረጋቸው ለ2 ዓመታት የዘለቀውን አውዳሚ የትግራይ ጦርነት በሰላማዊ መንገድ ይፈቱታል ብሎ ማሰብ አይቻልም ሲሉ ከትግራይ በኩል ሀሳቦች ይሰነዘራሉ። በተያያዘ ዜና የቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታ ሰሞኑን ሊካሄድ በታሰበው ድርድር ሊገኙ እንደማይችሉ አሳውቀዋል።
ኡሁሩ ኬንያታ ለአፍሪካ ህብረቱ ሙሳ ፋኪ በጻፉት ደብዳቤ በሚቀጥለው እሁድ ደቡብ አፍሪካ ላይ በሚካሄደው የሰላም ውይይት ለመሳተፍ ደስተኛ ቢሆኑም ከዚህ ቀደም ከያዝኳቸው የድርጊት መርሃ ግብራት ጋር ስለተጋጨብኝ መሳተፍ አልቻልኩም ሲሉ አሳውቀዋል። ኬንያታ በደብዳቤያቸው ተፋላሚ ወገኖች ተኩስ እንዲያቆሙ ጥሪ ማቅረባቸው ተሰምቷል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።